አሁን የምንገኘው የህዳሴ ግድብ ስፍራ ነው። ይህ የህዳሴ ግድብ እንደሚታወቀው ለኢትዮጵያውያን ሕይወታችን የደም ስራችን መሆኑ ይታወቃል። ፖለቲካ ሳይለየን፣ ሃይማኖት ሳይለየን፣ ቋንቋ ሳይለየን አንድ የምንሆንበት ህዳሴ ግድባችን ነው። በጨለማ ውስጥ ይኖሩ የነበሩ ኢትዮጵያውያን ካሁን በኋላ ወደ ብርሃን የሚወጡበት፣ ከድህነት የምንላቀቅበት፣ ከጨለማ የምንወጣበትና ሀገራችንን ወደ ከፍታ ደረጃ ወደ እድገት የምናደርስበት ብርሃንን የምናይበት ግድብ ነው። ይህንን ግድብ እዚህ ስፍራው ላይ ተገኝቼ ሳይ የመጀመሪያዬ ነው። እጅግ በጣም ከጠበቅኩት በላይ ያስደሰተኝ በሚዲያ ነበር እስካሁን ድረስ ሳይ የነበረው። አሁን በአይኔ ቀርቤ ሳየው እጅግ የተደነቁበት፣ ስራውም በእውነት ብር የምናዋጣበት፣ ከደሞዛችን እየቆረጥን የምንተባበርበት ገንዘብ እውነትም ወደፊትም ከዚህ በላይ ልንረባረብበት የሚገባ የደስታ ምንጭ ሆኖ ነው ያገኘሁት። እንግዲህ ለዚህ ደግሞ እንቅፋት ሊሆኑ ወይ ደግሞ ይህ ግድብ እንዳይገደብ የሚፈልጉ ሌሎች ሀገሮች ደግሞ እውነት ለመናገር ይህ ግድብ ማንንም የሚጎዳ ሳይሆን እኛ በእኛው እንድንጠቀምበት አስበን እየሰራን ያለ ግድብ ነው። እንግዲህ ኢትዮጵያውያን ለዚህ ግድብ ሁላችንም በተቻለ መጠን ልንረባረብ ይገባል። ምንጩ አካባቢ በጸበልነት ያገለግላል አባይ። እንግዲህ ለነፍስም ለስጋም እየጠቀመ ነው ማለት ነው እና ይሄ አንዱ አስደሳች ጸበላችንም ነው፣ መብራታችንም ነው፣ ብርሃናችንም ነው፣ ሕይወታችን ነው በእውነቱ አባይና ወደፊት ደግሞ ስንዘምርለት የኖርነውን አባይን ከአሁን በኋላ ደግሞ በአግባቡ እንድንጠቀምበት እግዚአብሔር ለዚህ ስላበቃን እግዚአብሔርን እናመሰግነዋለን። ይህንን ግድብ ደግሞ ጨርሰን ፈጽመን እንድንጠቀምበት እግዚአብሔር አምላካችን በቸርነቱ ይርዳን። መጪውን ዘመን የሰላም፣ የምሕረት፣ የይቅርታ፣ የበረከት፣ የፍቅር ዘመን ያድርግልን። ያለፈውን ዘመን በክፉ ያሳለፍነውን ሁሉ እግዚአብሔር አምላክ ያስወግድልን።